ማህበረሰቡ ተላላፊና ተላላፊ በሽታዎች ተጠቂ እየሆኑ ይሞቱ ነበር። በተለይም ነፍሰ ጡር እናቶች ወደ ዳንግላ ሆስፒታል ለመውሰድና አቅመ ደካሞችን ለማሳከም ከፍተኛ ስቃይ ውስጥ ነበርን የሚሉት ደግሞ በጊሳ ካንሰን ነዋሪ የሆኑት ወይዘሮ እመቤት መለሰና መርጌታ አዱኛ ናቸው።
ለዚህ ቦታ ያበቃን እግዚአብሔር አምላክ የተመሰገነ ይሁን። እኔ ግን መናገር የምችለው እዚህ በፊት በ1991 ዓመተ ምህረት ጀምረን እኛ ያው በዚህ ቦታ ላይ ምን ያህል ችግር እንደነበረና ትልቁና ትልቁ የሆነ ከግንድ ከእርጥብ ግንድ የበለጠ ከእናቶቻችን ላይ የነበረ ችግር ነበር። ሆስፒታሉ ችግር ባይኖር እዚህ ዓለም እሷም ትለይብኝ ነበር። ሆስፒታል ዳንግላ በመኖር ወስጄ አስወልጄ 10 ቀን ቆይቼ ይዤ መጥቻለሁ። አሁንም ዳንግላ እንዳንሄድ እዚህ መጥቶልን የተሰራልን ስራ በጣም እና በጣም እያመሰገንሁኝ ነገ ከነገ በኋላ በእናቶች የነበረ እዚህ በፊት የነበረ የእናቶች ችግር ቀርፎ አሁን እንኳንስ ኮሽታ በሌለው እዚህ ከተሰራልን ከተመደበልን ከአሁን ሰዓት ጀምሮ በ2010 ጀምሮ ስራ ከተጀመረልን እኛ ትልቁና ትልቁን ደስታ እያበሰርን ለመንግስታችንም ያው ምስጋናውን እያቀረብን እንኖራለን ማለት ነው።
ሆኖልን አንድየውን ሩቅ ሀገር ሳንሄድ እዚህ ጊሳ ትክርብ አገኘን ስንል አደጃፋችን አገኘን። አሁን ዓለም ዓለም ነው የሆነ ዓለም ይሄ መንግስት ዓለም አድርጎ ዛሬ ሽማግሌ በመቆም ሄዶ የሚታከመው ሐኪም ድሮ መከራይተን በአልጋ ተሸክመን ሸክላ ዝለን አልጋ የሌለ ሲሆን ትንሽ ህጻናቶችን በአልጋ በጀርባ ተሸክመን መቀቅ ብለን መከራይተን ነበር ሐኪም ቤት ምንደርስ የነበረ። ዛሬ ግን እንዲሆኑ ዓለም መጥቶልን ዓለም ገቢ ስንሄድ በመኪና እንዲህ ሁነን ዓለም እንዲያለ ሐኪም ቤት መጥቶ መንግስትን ጌታ ያኖረው እንጂ አሁን እንዲህ ሆኖ ዓለም ላይ ገብተናል።
ጤና ጣቢያ ተገንብቶ ሲረከብ ማህበረሰቡ በባለቤትነት በመያዝ ተጠቃሚነቱን ማረጋገጥ አለበት። ይህ ጤና ጣቢያ የእናቶችና የህፃናት ሞት ለመቀነስ ትልቅ ድርሻ አለው። በመሆኑም ማህበረሰቡም የእናቶችን ማቆያ ክፍል ገንብቶ ተጠቃሚ መሆን አለበት። በአጠቃላይ ማህበረሰቡ ጤና ጣቢያውን በአግባቡ በመያዝ በመጠበቅ ፊቱን ወደ ልማቱ ማዞር
ርብርብ ሊያደርግ ይገባል መልእክታችን ነው።